አልሐምዱሊላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም አልኢስራ ወልሚዕራጅ ከመካ ወደ መስጂድ አልአቅሳ ከዛም ወደ አላህ ስብሓነሁ ወተዓላ ወደ ሰማይ በተጓዙ ጊዜ ጉዟቸው ልዩ ነበረ። ነቢዮችን ሰለላሁ ዐለይሂ ወሰለም አግኝተው አሰግደዋቸዋል። ያሰገዷቸው ነቢዮች ሁሉም ናቸው ወይስ የተወሰኑ ናቸው? እንዲሁም ደግሞ ሸበካ እንዲሁም ደግሞ ያነጋገሯቸው በምን ቋንቋ ነበር የሚለውን ቢኢዝኒላሂ አብረን እንመለከታለን። ፈአህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ አላህ ስብሓነሁ ወተዓላ ለኸይሩ ይወፍቀን፣ ኸይሩን ይቅጠመን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ሁላችንም share እናድርግ፣ ሁላችንም ለወንድም እህቶቻችን እናካፍል። ይሄንን ታሪካዊ የሆነ የነቢያችን ሰለላሁ ዐለይሂ ወሰለም ጉዞ፣ ሙዕጂዛ የሆነውን ይሄን ጉዞ እንስማ፣ እንከታተል። ቢኢዝኒላሂ ጀለ ወዓላ ትርጉሙንም አውቀን ከዚህ ውስጥ የምናገኛቸውን አበይት የሆኑ መልእክቶችም እንድንረዳ ይሁን። ጀዛኩሙላሁ ኸይረን። እንዲሁም ደግሞ እዚህ ጋር ማወቅ ያለብንን ነገሮች ለማወቅ በጥሞና መከታተል ስላለብን ሁላችንም ጀዛኩሙላሁ ኸይረን በጥሞና እንድንከታተል እጋብዛችኋለሁ። ፈአህለን ወሳህለን ወመርሐባን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ እናም ኢንሻአላህ ጀዛኩሙላሁ ኸይረን ወባረከ ፊኩም። ይሄንን ትምህርት ቢኢዝኒላሂ ተዓላ አበይት የሆኑ ጠቃሚ ነገሮችን ከዚህ ውስጥ እናገኛለንና ሁላችንም በተቻለን መጠን ለወንድሞቻችን ለእህቶቻችን share እናድርግ፣ እናካፍላቸው። ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። እናም አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ልዩ ነቢይ አድርጓቸዋል። አላህ ስብሓነሁ ወተዓላ፣ ይቅርታ የዩቲዩቡን አስተካክላለሁ። እስከዛ ድረስ እናንተም share አድርጉ ለወንድም እህቶቻችሁ። ባረከላሁ ፊኩም። ዩቲዩብ ከኔትወርክ የተነሳ መሰለኝ አልሰራም በስርዓቱ። ስለዚህ እንደገና upload ላድርገው፣ እንደገና ደግሞ መግባቱን እንደገና እናስተካክለዋለን። ፈአህለን ወሳህለን፣ አብሽሩ፣ ይስተካከላል። ምንም ጊዜ አይወስድብንም ኢንሻአላህ ተዓላ። እሺ፣ ባረከላሁ ፊኩም። ጀዛኩሙላህ ኸይር። Share አድርጉ ሁላችሁም፣ ሁላችንም share እናድርግ። ይስተካከላል ኢንሻአላህ። Share እያደረጋችሁ፣ ባረከላሁ ፊኩም። ዩቲዩቦች ትንሽ እንትን አላለንም ብለው ስላሉ ለነሱ ለማስተካከል ነው። ከዛ በኋላ ወደ ደርሴ በቀጥታ መለሳለሁ። ጀዛኩሙላህ ኸይረን። እናንተ share ካደረጋችሁ በቂ ስለሚሆን ማለት ነው ቢኢዝኒላሂ ጀለ ወዓላ። ጥራት የሚኖረው ብዙ ጊዜ በዩቲዩብ ነው። በዩቲዩብ መከታተል የምትፈልጉ ወደ ዩቲዩብ መመለስ ትችላላችሁ። ቢኢዝኒላህ የተስተካከለ ይመስለኛል። አላህ ስብሐነሁ ወተዓላ ያግራልን። እናም ይሄንን የነቢያችንን ሰለላሁ ዐለይሂ ወሰለም ጉዞ ቢኢዝኒላህ እንመለከታለን ማለት ነው። ጀዛኩሙላህ ኸይረን። እናም አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም በአላህ ስብሓነሁ ወተዓላ ፍቃድ ከመስጅድ አልአቅሳ ተነስተው ወደ መስጅድ አልሐራም፣ ከመስጅድ አልሐራም ተነስተው ወደ መስጅድ አልአቅሳ ጉዞ አድርገዋል። ቡራቅ በሚባል እንስሳ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት በመጣላቸው በዚህ ቡራቅ በሚባል እንስሳ ተሳፍረው ነቢያችን ሰለላሁ ዐለይሂ ወሰለም ወደ መስጂድ አልአቅሳ በአንድ ሌሊት ተጉዘዋል። ይሄም ጉዞ ሙዕጂዛ ነው። አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ከሰጠው ልዩ ከሆነ ሙዕጂዛዎች አንዱ ነው። እናም ነቢያችን ሰለላሁ ዐለይሂ ወሰለም ተጓዙ። ከዚያም በኋላ ወደ መስጂድ አልአቅሳ በአጭር አፍታዎች ውስጥ ደረሱ። ከዚያም ነቢዮችን እዛ አገኙ። ነቢዮችን አጠቃላይ ነቢዮችን ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንዲመጡ ያገራላቸውን ነቢዮች ሰለላሁ ዐለይሂ ወሰለም ነቢያችን እዛ አገኟቸው። እናም ከዛ በኋላ ነቢይ ሰለላሁ ዐለይሂ ወሰለም አነጋገሯቸው፣ አሰገዷቸውም። ዩቲዩብ ስለሰራ ወደ ዩቲዩብ እንድትመጡ ጀዛኩሙላህ ኸይር። እናም ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ነቢዮች አግኝተው ሲያሰግዱ እንግዲህ ከሚነሱ ጥያቄዎች መካከል ነው፣ ከዑለማዎች ማህደር ነው እንደምንመለከተው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ነቢዮች ያገኙት እና የት ነው ያነጋገሯቸውስ በምን ቋንቋ ነው የሚለውን ነው። ምክንያቱም ነቢዮች የተለያዩ ቋንቋዎች ነበራቸው። እናም ነቢ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም አረብኛ ተናጋሪ ናቸው። እናም እሳቸው እነኝህን ነቢዮች አግኝተው ያነጋገሯቸው እና ያሰገዷቸው ምን ቦታ ላይ ነው? እንዲሁም ደግሞ ያነጋገሯቸው በምን ቋንቋ ነው? ያሰገዷቸውስ በምን ቋንቋ ነው የሚለውን ቢኢዝኒላሂ እንመለከታለን። ጀዛኩሙላህ ኸይረን። በተቻለ መጠን ሁላችንም share እናድርግ። ይሄንንስ አይነት ጥያቄ ለምሳሌ በምን ቋንቋ ነው ያነጋገሯቸው፣ በምን ቋንቋ ነው ያሰገዷቸው የሚለውን መጠየቁ ምን አይነት ጥያቄ ነው የሚባለው የሚለውንና ኢንሻአላህ ተዓላ ከዚህ ጋር የተያያዙ ነገሮችን አብረን እንመለከታለን። ትኩረት በመስጠት ለዚህ ደርስ ሁላችንም እንከታተል። አላህ ያግዘን፣ አላህ ይርዳን። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። እናም ኦሮሞ ባሌ ilmaan Baalee waan akkana afaanii hin bahu. Ilmaan Baalee wanni akkana afaan isaaniitiin bahu. Amantaa kee malee jiraachuu hin dandeettu. Qabrii kasii waliin seenu amantaa keeti, kana beeki. Malee saba keetii miti, kana beeki. Rabbiin subhaanahu wa ta'ala agartee ka si gaafatu amantaa kee irraayi. Namni saba ofiitiif quuqamuun waan jiru. Si galee rakkoo ofii himachuun waan jiru gootummaadha. Garuu dubbii akkanaa kan si afaanii si bahe kun Rabbiin barbaachisaa beeki. Ittiin deebi'in, ittiin deebi'in, ittiin deebi'in. طيب እናም ኢንሻ አላህ ተዓላ ይህን አይነት ጥያቄ መጠየቁ ምንድን ነው ጥቅሙ? ይህን አይነት ጥያቄ ማቅረቡ ከዚህ ውስጥስ የሚገኘው ፋይዳ ምንድን ነው የሚለውንም በአጭሩ ነካ ነካ አድርገን ለማለፍ እንሞክራለን። አላህ ስብሓነሁ ወተዓላ ይርዳን፣ ወተዓላ ኸይሩን ይግጠመን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በዚህ አጋጣሚ የምላችሁ ነገር ምንድን ነው? ለዲናችን ትኩረት እንስጥ። ለዲናችን ትኩረት እንስጥ። ወንድም ሁን ሴት፣ ሁላችንም ከኛ ጋር አብሮ ቀብር የሚገባው ዲናችን ነው። Okay፣ ዲንህ ነው። የፈለገ ብሔር አባል ሁን፣ okay። ነገር ግን መጀመሪያ ዲንን አጥብቅ፣ ስለ ዲንህ እወቅ። ለብሔር ቆለ ነገር ነው አይደለም። ነገር ግን ዲን ጋር የሚያጋጨኝን ነገር ከመናገር መቆጠብ አለብኝ። ከዲኔ ጋር የሚያጋጨኝን ነገር መጠንቀቅ ማወቅ አለብኝ፣ ማንም ሁን ማን። ስለዚህ ባረከላሁ ፊኩም፣ እንደዚህ አይነት ነገር እንጠንቀቅ ለማለት ነው። እንጀምራለን ደርሳችንን بإذن الله جل جلاله وتقدست أسماؤه። እናም ኢንሻአላህ share አድርጋችኋል ይመስለኛል። አላህ ስብሐነሁ ወተዓላ ጀዛችሁም በኸይር ይመልስላችሁ። አላህ ስብሐነሁ ወተዓላ ኸይሩን ይከትብላችሁ። يا حي يا قيوم يا ذا الجلال والإكرام። ወደ ደርሴ ስገባ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه أما بعد. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን فأهلا وسهلا ومرحبا ብያለሁ። ነቢያችን ሰለላሁ ዐለይሂ ወሰለም አልኢስራእ ወልሚዕራጅ በሄዱ ጊዜ ነቢዮችን አግኝተው ነበረ። ነቢዮችንም አሰግደዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ነቢዮችን በምን ቋንቋ ነበር ያነጋገሯቸው? ያሰገዷቸውስ በምን ቋንቋ ነበር? የትስ ነበረ ያሰገዷቸው የሚለውን በአጭሩ ከነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ወስደን እንመለከታለን። ነገር ግን እስቲ በጥያቄ መልክ ለዑለማዎች የቀረበውን እንመልከት። በዚያውም መልሳችንን ከዚህ መልስ ውስጥ እናገኛለን ማለት ነው። አህለን ወሳህለን። ለወንድሞቻችሁ share አድርጉ። Share walii godhaa። ባረከላሁ ፊኩም። ሀዬ ምን ይላል ጥያቄው? بأي لغة أم محمد صلى الله عليه وسلم الأنبياء الآخرين عليهم السلام في الصلاة في المسجد كذا وكذا። እሺ ሙለኸሱል ጀዋብ እንግዲህ ጥያቄውን አጠር አድርገን መጠን አድርገን ለጊዜያችንና ከጊዜያችን ጋር በቂ እንዲሆን አድርገን እንመለከታለን። لم يرد ما يبين اللغة التي تحدث بها النبي صلى الله عليه وسلم مع إخوانه من الأنبياء ليلة الإسراء والمعراج። እንደሚታወቀው ሁሉ ከዚህ በፊትም በበርካታ ደርሶች እንደተማርነው ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሌሊት ከመስጅድ አልአቅሳ ተነስተው ከመካ ማለት ነው፣ ገና ወደ ሂጅራ ከመውጣታቸው በፊት ነቢያችን ሰለላሁ ዐለይሂ ወሰለም በአላህ ፈቃድ ከመስጅድ አልአቅሳ ቡራቅ የሚባል እንስሳ አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ልኮላቸው ጉዞ ወደ መስጅድ አልአቅሳ አደረጉ። ይህ ቡራቅ የሚባል እንስሳ ከበቅሎ ተለቅ ያለ ከፈረስ አነስ ያለ ሆኖ የሚራመደው እርምጃ በአንድ ጊዜ አይኑ መጨረሻ የሚያየውን ቦታ ነው የሚራመደው። ሱብሓነላህ ጀለ ፊ ኡላህ። ይህ የአላህ ሱብሓነሁ ወተዓላ ችሎታ ነው። እናም ይህ እንስሳ በዚያች ሌሊት ወዲያው ወደ መስጅድ አልአቅሳ ነቢያችንን ሰለላሁ ዐለይሂ ወሰለም ከጅብሪል ጋር አድርጎ ከሄዱ በኋላ መስጅድ አልአቅሳ ደረሱ። እዛም ከደረሱ በኋላ ቡራቃቸውን ሐኢጥ አልመብካ በመባል በሚታወቀው በአሁኑ ጊዜ የታወቀ ቦታ ነው። በአሁኑ ሰዓት እዚያ ጋር ይሄንን ቡራቃቸውን አሰሩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ከዚያም በኋላ እንግዲህ ሪዋያዎቹ የተለያዩ ናቸው። አንዳንድ ሪዋያዎች እንደሚሉት ነቢ ሰለላሁ ዐለይሂ ወሰለም ከሚዕራጅ ማለትም ወደ ሰባቱ ሰማያት ወጥተው የሰላትን መልእክት በሰፊው የተነጋገርንበትን የሰላት መልእክት ወስደው ከተመለሱ በኋላ ነው ነቢዮችን የሚያገኙት ያሰገዱትም ይላሉ። ሌሎች ሪዋያዎች ደግሞ ላ አይደለም፣ ነቢ ሰለላሁ ዐለይሂ ወሰለም እነዚህን ነቢዮች ያገኙት ከመሄዳቸው ከመውጣታቸው በፊት ነው ይላሉ። እሺ እናም ነቢ ሰለላሁ ዐለይሂ ወሰለም ነቢዮችን አገኙ፣ አሰገዳቸው። የት ለሚለው መስጅዱል አቅሳ በአሁኑ ሰዓት ፍልስጤም ወይ ደግሞ አልቁድስ ውስጥ አልቁድስ ከተማ ማለትም ኢየሩሳሌም በሚባለው በእኛ በቋንቋ ኢየሩሳሌም የሚባለው ከተማ ውስጥ እዛ ጋር እዛ አግኝተው የሚገኘው መስጅዱል አቅሳ አገኟቸውና እዛ አሰገዷቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም በኋላ በሚዕራጅ ወደ ሰባቱ ሰማያት ሄዱ ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም ታዲያ እስቲ ይሄንን የማነጋገሪያው ቋንቋስ ምን ነበረ፣ የማሰገጃው ቋንቋስ ምን ነበረ የሚለውን ከዚሁ ከእንግዲህ መልሱ ውስጥ እናገኛለን ማለት ነው። ምን ይላል? ለም የሪድ ማ ዩበይኑ አሉገተ አለቲ ተሐደሰ ቢሃ ነቢዩ ሰለላሁ ዐለይሂ ወሰለም መአ ኢኽዋኒሂ ሚን አልአንቢያኢ ለይለተ አልኢስራኢ ወልሚዕራጅ። እንግዲህ እነዛን ነቢዮች ከነቢዮች መካከል አላህ ስብሐነሁ ወተዓላ ከነቢዮች መካከል የላካቸውን እነዛን ያገኟቸውን ነቢይ ሰለላሁ ዐለይሂ ወሰለም በመስጅዱል አቅሳ መሆኑን በእርግጠኝነት በተለያዩ ሐዲቶች እናገኘዋለን፣ በእርግጠኝነት ማለት ነው። እናም ነቢያችን ሰለላሁ ዐለይሂ ወሰለም በምን ቋንቋ ነው ያነጋገሯቸው፣ በምን ቋንቋ ነው ያሰገዷቸው የሚለው በነስ ደረጃ ማረጋገጫ የለም። ነገር ግን ወለይሰ ሃዛ ቢልአምሪ ቢለዚ የንበጊ አን የንሸጊለ ብሂ ልሙስሊም ኢዝ ላ የተረተቡ ዐላ ማዕሪፈቲሂ ዐመል። ምን ይላሉ ዑለማዎች? ይህ አይነቱ በምን ቋንቋ ነው ያሰገዷቸው፣ በምን ቋንቋ ነው ያነጋገሯቸው የሚለው ንግግር ይሄን ያህል አሳሳቢ ነገር አይደለም። ይሄን ያህል አሳሳቢ ነገር አይደለም ያሉ ዑለማዎች። እናም ምክንያቱም ይላሉ ይህን ነገር ማወቁ ከተወሰነ ዒባዳ ጋር የተያያዘ ነገር ባለመሆኑ ማለት ነው። ولكن إذا كان الإسراء والمعراج وجمع الأنبياء للصلاة جميعا في المسجد الأقصى معجزة عظيمة። እዚህ ጋር ግን መታወቅ ያለበት ነገር ምንድን ነው? አላህ ስብሓነሁ ወተዓላ ለነቢ ሙሐመድ ብቻ ያደረገውን የሰጣቸውን ልዩ የሆነ ሙዕጂዛ፣ ልዩ የሆነ ተአምር ነቢዮችን ሁሉ አላህ ስብሓነሁ ወተዓላ ሰብስቦላቸው በዚህ ጉዞ ላይ ነቢን ሰለላሁ ዐለይሂ ወሰለም መስጂድ አልአቅሳ አግኝተው ነቢዮችን እንዲያሰግዷቸው ሆነ። ለዚህም ነው ምን ይባላሉ ነቢያችን? ኢማሙ አልአንቢያኢ ወልሙርሰሊን ይባላሉ። አላሁ አክበር፣ አላሁ አክበር። ኢማሙ አልአንቢያኢ ወልሙርሰሊን በመባል ነቢያችን ሰለላሁ ዐለይሂ ወሰለም የሚታወቁትም ለዚያህ ነው። ነቢ ሁሉንም እነዚያን የተሰበሰቡትን ነቢዮች አሰግደዋልና ይህ ደግሞ ትልቅ የሆነ አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም የሰጣቸው ሙዕጂዛ ነው። ፈኢነ ጀምዐሁም ፊ ሰላቲ ዐላ ሉገትን ዋሒደትን ለን የኩነ አዕዘመ ወአሸደ ኢዕጃዘን ሚን ዛሊክ። እነዚያን ሁሉ ነቢዮች የተሰበሰቡትን በአንድ ቋንቋ ማሰገድ መቻሉ ትልቅ የሆነ ሙዕጂዛ አይደለም። ከምን ጋር ሲወዳደር ነቢን በአንዲት ሌሊት ከመካ አንስቶ መስጂድ አልአቅሳ አድርሶ ሰባቱን ሰማያት አውጥቷቸው አላህ ስብሓነሁ ወተዓላ መልእክቱን ተቀብለው ወርደው እንደገና መስጂድ አልአቅሳ ተመልሰው ከመስጂድ አልአቅሳ ወዲያው ወደ መካ መመለሳቸው የማይደገም ሙዕጂዛ ነው። ያልተከሰተም ከሳቸው በፊት እንደገናም ደግሞ የማይከሰት ልዩ የሆነ ሙዕጂዛ ነው። ታዲያ ይህንንና በምን ቋንቋ አነጋገሯቸው የሚለውን ስናይ ይሄ በምን ቋንቋ አነጋገሯቸውና አሰገዷቸው የሚለው ይሄን ያህል ሚዛን የሚሰጠው ወይ ደግሞ የሚከብድ ነገር አይደለም ማለት ነው። ወኢን ካነ አለዚ የዝሀሩ አነ ሉገተ አለቲ ተሐደሰ ቢሃ ነቢዩ ሰለላሁ ዐለይሂ ወሰለም መዐል አንቢያኢ ፊ ለይለት አልኢስራኢ ወልሚዕራጅ ካነት አልዐረቢያ። ምን ይላሉ? ግልጽ ሆኖ የሚገባን ነገር ምን ይላሉ ዑለማዎች? ነቢያችን ሰለላሁ ዐለይሂ ወሰለም በሌይለት አልኢስራኢ ወልሚዕራጅ ነቢዮችን አግኝተው አነጋግረው ያሰገዷቸው በአረብኛ ቋንቋ ነው የሚለው ነው የሚገባን ይላሉ። ሊአነ ሃዛ ሁወ ሊሳኑ ነቢይ ሰለላሁ ዐለይሂ ወሰለም፣ ምክንያቱም ይሄ የነቢያችን ሰለላሁ ዐለይሂ ወሰለም የመነጋገሪያ ቋንቋ በመሆኑ ወሊሳኑ ቀውሚ የሳቸው ህዝብ ቋንቋ ነበርና። ወለም ዩንቀል አን ነቢይ ሰለላሁ ዐለይሂ ወሰለም ተከለመ አሕድን አው ደዓሁ ቢገይሪ ሊሳን አልዓረቢያ ቢገይሪ ሊሳኒሂ አልዓረቢያ። እንዲሁም ደግሞ በማረጋገጫ በማስረጃ ነቢይ ሰለላሁ ዐለይሂ ወሰለም ሌሎችም በሌላ ቋንቋ ተናግረው ከአረብኛ ውጪ ዳዕዋ አድርገውላቸዋል፣ አነጋግረዋቸዋል የሚል ምንም አይነት ማስረጃ የለምና። ወዩሽኩ ለው ካነ النبي صلى الله عليه وسلم قد كلمهم بغيرها أن يأتني الناس بنقل ذلك። ሆኖም ግን ይህ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ቋንቋ ያነጋገሯቸው ቢሆን ኖሮ ያለምንም ጥርጥር ለኛ ይተላለፍና ይደርሰን ነበረ። ለኛ ማለትም ከሰሃቦች ወይ ደግሞ አላህ ስብሓነሁ ወተዓላ ይህ ነገር እንዲደርሰን ያደርግ ነበረ። ثم إذا كان لا بد أن يجتمعوا على لسان واحد يخاطبهم به جميعا فلسانه العربي المبين أولى الألسن بذلك። ሆኖም ግን እዚህ ጋር ሌላው ጭማሪ ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ልብ በሉ፣ እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ያ ሁሉ ነቢዮች ተሰብስበው ነቢይ ያነጋገሯቸው እንግዲህ ማነጋገርም ካለባቸው ያነጋገሩትም በአንድ ቋንቋ መሆኑ ግዴታ በመሆኑ ያ ቋንቋ ደግሞ ግልጽና ልዩ የሆነ ቋንቋ መሆን ስላለበት ያ ቋንቋ ደግሞ አረብኛ መሆኑ ይገመታል ወይ ደግሞ አይጠረጠርም ማለት። ምክንያቱም ሊአነሁ አለዚ የተከለሙ ብሂ፣ ምክንያቱም ማን ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ በሌላ ቋንቋ መናገራቸው አልተዘገበም፣ አልደረሰም፣ ሰነድም የለም። እናም ወቢሂ ነዘለ ኪታቡላሂ ጀለ ጀላሉሁ፣ እንዲሁም ደግሞ የአላህ ስብሓነሁ ወተዓላ ቁርአን ኪታብ ቁርአን የወረደው በአረብኛ ቋንቋ ነው። مع ما تقرر من فضل العربية على سائر اللغات الأخرى፣ እንዲሁ በጭማሪ ደግሞ የአረብኛ ቋንቋ ከሌሎች ቋንቋዎች በላጭ መሆኑ የተረጋገጠ ነገር ነው። ويكفي أنها لغة خاتم الرسالات وأعظم الكتب። ሌላው ነገር ይቅርና የአረብኛ ቋንቋ ከሌሎች በላጭ የሚሆንበት ነገር አላህ ስብሓነሁ ወተዓላ የመደምደሚያ የሆነውን መልእክተኛ የላከውና መልእክቱንም የላከላቸው በዚህ በአረብኛ ቋንቋ መሆኑ ነው። እንዲሁም ደግሞ ይህ ከሁሉም ሰማዊ የሰማይ ኪታቦች ማለት ከአላህ ዘንድ የወረዱ ኪታቦች የሆነው ከሁሉም በላጭ የሆነው ይህ ቁርአን የወረደው በአረብኛ ቋንቋ ነው። አላህ ስብሓነሁ ወተዓላ ይሄንን በቁርአን ውስጥ ቁልጭ አድርጎ አስቀምጦልናል። ወአማ إمامة النبي صلى الله عليه وسلم للأنبياء في المسجد الأقصى في هذه الليلة المباركة فكذلك كانت صلاته بالعربية። እንግዲህ የቋንቋው ጉዳይ የማነጋገሪያ ቋንቋ ጉዳይ እንግዲህ አረብኛ መሆኑን በእነዚህ ግምቶች ማወቅ የምንችል ከሆነ ኢማም ሆነው ሲያሰግዱም በዚህ ቋንቋ ለመሆኑ የተለያዩ ነገሮችን መመልከት እንችላለን። ምን ይላሉ? በመስጂድ አልአቅሳ ውስጥ በዚህ በተባረከች ሌሊት ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም በአረብኛ ቋንቋ ነው ያሰገዷቸው። ምክንያቱም ኢንሻአላህ እንደዛ ነው፣ ኢንሻአላህ እንደዛ ነው። ሊማ ዘከርናሁ እንግዲህ ለተናገርናቸው ነገሮች ከዚህ ቅድም ለተናገርኳቸው ማብራሪያዎች ማለት ነው። ወሊአነ አልቁርአነ ነዘለ ቢልዓረቢየቲ ቁርአንም የወረደው በአረብኛ ቋንቋ ነው። ፈቀድ ቃለ አላሁ ጀለ ፊ ዑላህ ኢና ጀዐልናሁ ቁርአናን ዐረቢያ። አላህ ስብሓነሁ ወተዓላ ቁርአንን በአረብኛ ቋንቋ አደረግነው ይላል በሱረቱ ዙኽሩፍ ሶስተኛው አያ ላይ። ወቃለ ተዓላ ኢና አንዘልናሁ ቁርአናን ዐረቢያ፣ በአረብኛ ቋንቋ አወረድነው ይሄንን ቁርአን ይላል አላህ ስብሓነሁ ወተዓላ። ቁርአንን ዐረቢያን ይላል በሱረቱ ዩሱፍ ውስጥ። እንዲሁም ደግሞ ቢሊሳኒን ዐረቢይን ሙቢን ይለዋል አላህ ጀለ ፊ ኡላ። አላህን ያወደሰው እኔ አንተ አንቺ አደለንም፣ አረቦችም አይደሉም። ቁርአን ይሄንን ቋንቋ ያወደሰው አላህ ጀለ ፊ ኡላ ነው። ምን ይላል? ቢሊሳኒን ዐረቢይን ሙቢን ይላል። ግልጽ በሆነው በአረብኛ ቋንቋ ይላል ጀለ ጀላሉሁ ወተቀደሰት አስማኡ። ስለዚህ በአረብኛ ቋንቋ ነው ይህ ቁርአን የወረደው። በሱረቱ ሹዓራ ውስጥ እንደተገለጸልን ቢሊሳንን ዐረቢይን ሙቢን ይላል። ወሊአነ አልቁርአነ ሙዕጂዛ፣ ቁርአን ደግሞ ሙዕጂዛ ነው። ቁርአን ተአምር ነው። ተአምር ማለት ማንም ሊያመጣው የማይችል አላህ ስብሓነሁ ወተዓላ ሙዕጂዛ ለነቢዮች የሚሰጠው፣ ለተለያዩ ነቢዮች የተለያዩ ሙዕጂዛዎችን ይሰጣል። እንደዚያ ለነቢያችን ሰለላሁ ዐለይሂ ወሰለም ይህንን የመሰለ ሙዕጂዛ አላህ ነው የሰጣቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ቁርአን ደግሞ ቃላቶቹ፣ ትርጉሙ ሁሉም ሙዕጂዛ ነው። ፈኢዘን ገይሩሁ ኸረጀ ዐን ንዙሚሂ ኦኬ ፈለም የኩን ቁርአንን ፈኢዛ ጉይረ ይቅርታ ፈኢዛ ጉይረ ኸረጀ ዐን ንዙሚሂ ከአረብኛ ቋንቋ ወደ ሌላ የተሸጋገረ ከሆነ ከሚሰጠው ንዙም ወይ ደግሞ ዘይቤ ውጭ ይሆናል። ፈለም የኩን ቁርአንን ቁርአንም መሆን አይችልም። ወላ ሚስለሁ ከሱም ጋር የተመሳሰለ ሊሆን አይችልም። ወኢነማ የኩኑ ተፍሲረን ለሁ በሌላ ቋንቋ ከሆነ ለሱ ትርጉም ይሆናል እንጂ ቁርአን ልንለው አንችልም። ለዚህ አንዳንድ ወንድሞቻችን ይጠይቃሉ፣ ዑለማዎችም ያስረዳሉ። ቁርአንን በቋንቋዬ ጽፌ ማፈዝ እችላለሁ ወይ? እንድረዳው ለማስቀመጥ እችላለሁ ወይ? አይቻልም ይላሉ። ምክንያቱም ቁርአን ልትለው አትችልም። በዚያን ጊዜ ልታፈዘውም በትክክለኛው ፊደሎች አትችልም። ቁርአን በሌሎች ቋንቋዎች ውስጥ የሌሉ በርካታ ፊደሎች አሉትና ማለት ነው በአረብኛ ቋንቋ ውስጥ። ስለዚህ ወለማ ተሐዳሁም ቢልኢትያን ቢሱረትን ሚስሊ አላህ ስብሓነሁ ወተዓላ ምን ብሏል? ቁርአን መሳይን ነገር አምጡ ብሏቸዋል። ፈጽሞ ማንም ሊያመጣው አልቻለም። ድንቅና የትልልቅ የሆነ ችሎታ ያላቸው የአረብ እንኳን ሊቃውንት አንዲት እንኳን የሱ መሳይ ሊያመጡ አልቻሉም። ሌላ ይቅርና ሱራ አያ ሊያመጡ አልቻሉም። ولذلك ذهب جمهور الفقهاء إلى وجوب قراءة القرآن بالعربية في الصلاة። ለዚህም ነው ጅምሁር العلماء ቁርአንን በሰላት ውስጥ የምንቀናው ቁርአን በቋንቋችን ሳይሆን በአረቢፋ ቋንቋ ነው ማለት ነው። በአረብኛ ቋንቋ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩ መንገድ ይምራን። አላህ ስብሓነሁ ወተዓላ መንገዱን ያሳየን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ያግራልንና ምንድነው ማወቅ ያለብን? በሰላት ውስጥ የምንሰግደው በአረብኛ ቋንቋ ነው ማለት ነው። ቁርአንንም የምንቀራው በአረብኛ ቋንቋ ነው። ምን ይላሉ? ምን ይላሉ? ወአነ አልቂራአተ ላ ተሰሑ ኢላ ቢልዓረብያ፣ ከቁርአን ከአረብኛ ውጪ በሰላት ውስጥ ቁርአን መቅራት አይፈቀድም። ቃለ ነወዊዩ ፊል መጅሙዕ፣ ኢማም ነወዊ ፊል መጅሙዕ ምን ይላሉ? መዝሀቡና አነሁ ላ የጁዙ ቂራአት ልቁርአን ቢገይሪ ሊሳን ልዓረብ ሰዋእን አምከነሁ ልዓረብየቲ አው ዐጀዘ ዐንሃ ወሰዋእን ካነ ፊ ሰላቲ አው ገይሪሃ። ኢማም ነወዊ ምን ይላሉ? አንድ ሰው በሰላት ውስጥ መስገድ ያለበት በአረብኛ፣ ቁርአንን በአረብኛ እየቀራ ነው። በሰላት ውስጥ ይሁን ከሰላት ውጪ ቁርአንን መቅራት ያንም በሰላት ውስጥ ይሁን ከሰላት ውጪ መቅራት ያለበት በአረብኛ ቋንቋ ነው። ከሱ ውጭ የሚቀራው ተፍሲር በመሆኑ ወይ ደግሞ ትርጉም ነውና። ወፈኢን አታ ቢተርጀመቲሂ ፊ ሰላቲን በደለን አን ልቂራአ ለም ተሰሐ ሰላቱ ሰዋአን አሕሰነ ልቂራአተ አም ላ። ሃዛ መዝሀቡና ወቢሂ ቃለ ጀማሂሩ ልዑለማኢ ሚንሁም ማሊኩን ወአሕመዱን ወዳውድ። እና ምን ይላሉ ኢማም ነወዊ ረሂመሁላህ? በሰላት ውስጥ በትርጉም ቢሰግድ በአረብኛ ለምሳሌ የተተረጎም ከአረብኛ ወደ ሌላ ቋንቋ የተተረጎመውን እያነበበ ሰላቱን ቢሰግድበት ሰላቱ ትክክል አይሆንም። እንደዛ ነው የምንለው ይላሉ። ጅምሁር ዑለማም የሚሉት ይሄ ነው፣ የኔም መዝሀብ ይሄ ነው ይላሉ። በል እንግዲህ እንደዚህ እያሉ ያስረዱናል ማለት ነው። لذلك قال الزرقاني في مناهل العرفان: أجمع الأئمة على أنه لا تجوز قراءة القرآن بغير العربية خارج الصلاة ويمنع فاعل ذلك أشد المنع። ከሰላት ውጭ እንኳን ቢሆን ቁርአንን ልክ እንደ ቁርአን ተርቲል አድርጎ ቁርአንን በሌላ ቋንቋ ጽፎ ቁርአን ነው ብሎ ቢያነበው አይፈቀድለትም ይላል። ወዩምነዑ ፋዒሉ ዛሊከ አሸደል መንዕ፣ እንደዛ የሚያደርግ ሰው እጅግ በጣም አጠንክሮ ይከለከላል። ሊአነ ቅራአተሁ ቢገይሪሃ ሚን ቀቢል التصرف في قراءة القرآن بما يخرجه عن إعجازه بل بما يوجب الركاكة። ምን ይላሉ ኢማም ዘርቃኒ ምን ይላሉ? ቁርአንን በሌላ ቋንቋ ጽፈህ በሌላ ቋንቋ ፊደሎች ማለት ነው። በአማርኛ ይሁን በኦሮሚፋ ይሁን በእንግሊዝኛ ይሁን በፈረንሳይኛ ይሁን በፈለገ ቋንቋ ጽፈህ እንደ ቁርአን አነባለሁ ብትል አይፈቀድም፣ አይፈቀድም። ለምን ብትል ቁርአንን በትክክለኛው ፊደሎቹ ማውጣት ስለማይቻል። አላህ ስብሓነሁ ወተዓላ ደግሞ መሳዩን አምጡ ብሏል። በሌላ ማምጣት ደግሞ አይቻልም ከናካቴው። ስለዚህ መጠንቀቅ ያስፈልጋል፣ መራቅ ያስፈልጋል። ትርጉሙ ግን አይከለከልም። ትርጉም ከተባለ ለምሳሌ ብዙ ቋንቋዎች የተጻፈው ትርጉም ትርጉም ነው የሚባለው እንጂ ቁርአን አይባልም። ስለዚህ ይሄንን ነገር አውቀን ልንሰራበት ይገባል። ወአማ አልቂራአቱ ፊ ሰላት ቢገይር አልዓረቢየት ፈተሕሩሙ ኢጅማዓን ሊልማዕና አልሙተቀድም። በሰላት ውስጥ ግን በሌላ ቋንቋ ጽፌ ወይ ደግሞ በሌላ ቋንቋ ቁርአኑን አነባለሁ ብትል ትክክል አይሆንም፣ ሐራም ነው፣ አይፈቀድም። ሰላትህም ትክክል አይሆንም። ላለፉት ለተናገርናቸው ነገሮች ማለት ነው። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይሩን ሁሉ ይግጠመን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቀን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ዲናችንን አውቀን የምንሰራበት ያደርገን። እንደምታውቁት አንዳንድ ወንድሞቻችን አንዳንድ እህቶቻችን ቁርአንን ለመማር ካላቸው ከፍተኛ ፍላጎት የተነሳ ቁርአንን በትክክል መቅራት ሲያቅታቸው በቋንቋዬ ወይ በአማርኛ ወይ በኦሮሚፋ ወይ በአፋን ኦሮሞ ወይ ደግሞ በእንግሊዝኛና በመሳሰሉት ጽፌ ልጠቀምበት እችላለሁ ወይ፣ ላፍዘው እችላለሁ ወይ፣ እንዲገራልኝ ይላሉ ዑለማዎች። አሁን ቅድም በተናገርነውና በሌሎችም ፈትዋዎች አይፈቀድም። ምክንያቱም ለፍዙም በትክክል ማምጣት አንችልም። እያንዳንዷን ቃል በትክክል ማምጣት አንችልም። ማድረግ ያለብኝ ምንድን ነው? ቁርአንን መማር ያለብኝን ቅደም ተከተል ለምሳሌ ፊደሎቹን በመማር፣ ለምሳሌ ቃኢደቱ ኑራንያ በሚባለው እንደነሱና መሳይ ትምህርቶችን ወስጄ ከተማርኩ በኋላ ፊደሎቹን አወጣጣቸውን፣ አባባላቸውን፣ መውጫቸውን እንደገና ደግሞ ባህሪያቸውን ከተማርኩ በኋላ በአጭር ጊዜ ውስጥ መማር ስለሚቻል ሁላችንም እንደዛው ነው የተማርነውና ቀላል ነውና እንደዛ ተምረን ቁርአንን በትክክለኛው አላህ ባወረደው ቋንቋ በአረብኛ ቋንቋ ተምረን ልናስተምር ነው የሚገባን። እጅግ በጣም ቀላል ነው። በጣም ቀላል ነው። በጣም ቀላል ነው ያለው እኔ አይደለሁም፣ አላህ ጀለ ፊ ኡላህ አላህ ነው ያለው። ምን ይላል? ولقد يسرنا القرآن للذكر فهل من مدكر። ቁርአንን ገር አድርገነዋል ይላል አላህ ስብሓነሁ ወተዓላ። ለዚክር፣ ለውዳሴ፣ ለሕፍዝ፣ ለትምህርት፣ ትርጉሙን ለመረዳት አላህ ገር አድርገነዋል። እናም ማን ነው የሚሰራበት? ማን ነው ተበራቶ ይሄን ነገር እርምጃ ወስዶ ለራሱ ወደ እውቀት የሚገባ? አላህ ስብሓነሁ ወተዓላ ከነሱ ያደርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በዱንያም በአኺራም ኸይሩን ይቅጠማችሁ። አላህ ይባርካችሁ በያላችሁበት። አላህ ስብሓነሁ ወተዓላ ለኸይር የተወፈቃችሁ ያደርጋችሁ። هذا والله أعلم وصل اللهم وسلم على نبينا محمد። ይህንን ደርስ ብዙ ወንድሞች ሊጠቀሙበት ስለሚችሉ በተቻለ መጠን ለወንድሞቻችን ለእህቶቻችን እናጋራ፣ share እናደርግላቸው፣ ይጠቀሙበት። እኔ ብቻ ተጠቅሜ ለምን ቀራለሁ? እኔ ብቻ ይህንን ነገር አውቄ ለምን ይቀራለሁ? ስለዚህ ሌሎችም እንዲጠቀሙበት እናድርግ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ቢኢዝኒላሂ ተዓላ obboleewwan kiyya, obboleettiilee tiyya, waan namni tokko tokko haasa'u homaa hin yaadina, isinittillee hin dhagahamini. Namni akka haga beekumsa isaa dubbata. Maal jedhanii ulamaa'in? Kullu inaa'in bimaa fiihi yundax. Agartee ooyteen hundinuu waan isii keessa jiru keessaa naqan, keessaa jiisatan, keessaa waraabatan jedhan. Namni arraba baratee arrabni keessa guutellee arrabumatu keessaa baha. Namni obsi keessa jirallee obsumatu keessaa baha. Haa obsinu. Sagantaan keenya bi'idhnillaahi ta'aalaa daqiiqaa gabaabduu muraasa booda, daqiiqaa inshaa afaan Oromiffaatiin walitti deebinee, afaan Oromootiin walitti deebinee, kana irra deebinee afaan keenyaa waliin laallaa. Deebi'aatii na hordofaa, nu hordofaa isiniin jenna. YouTube irratti taate, Facebook irratti taate, ka isinitti aanje YouTube irra agarte clear ta'a. Achi irratti wal agarru daqiiqaa muraasa booda, daqiiqaa yoo guddate 3, 4, 5 san booda walitti dachaanaa, achi irratti wal eegnu. ወጀዛኩም ላሁ ኸይረን ወንድሞቼና እህቶቼ፣ አላህ ይባርካችሁ፣ አላህ ኸይራችሁን ያብዛ፣ ከክፉ ሁሉ ይጠብቃችሁ፣ ዱንያ ኸይራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ጠቃሚውን ሁሌ የምታውቁ ያደርጋችሁ፣ ጎጂውን የምትርቁት ያደርጋችሁ፣ ዱንያችሁን ያሳምርላችሁ፣ አኺራችሁን ጀነተል ፊርደውስ ያደርግላችሁ። ባረከላሁ ፊኩም፣ ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። قد قلت ما قلت، فإن كان صوابا فمن الله، فإن كان ذلك فمني ومن الشيطان، والله ورسوله منه بريئان. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خيرا، والسلام عليكم ورحمة الله وبركاته.